ነው። ለዘላለም መኖር አለበትና ከተነሳ በኋላ ለዘላለም በአባቱ ቀኝ ይቀመጥ ዘንድ ከፍ ከፍ እያለ አረገ። ከፍ ከፍ እያለ አረገ። ሁሉም ከእግሩ በታች አስገዛለት፣ በእግዚአብሔር ቀኝ ተቀመጠ፣ የቤተ ክርስቲያን ራስ ይሆን ዘንድ ሰጠው ተብሎ እንደተነገረ ማለት ነው። እና ጌታችን ስለ ሁላችን ይህንን አደረገ። ወንጌል ይሄ ነው። እና ወንጌሉ ሌላው ምንድን ነው? በእኛ side ያለው ደግሞ ስለዛ አሁን ክርስቶስ ይህን ሁሉ ነገር አድርጎላችኋል፣ በሉ ዳኑ። እንዴት? ክርስቶስን በመቀበል፣ በማመን፣ ምስጢራትን በመፈጸም፣ ይህንን በማድረግ በሉ ድህነትን አገኙ። ድህነት ወንጌል ነው ራሱ ማለት ነው። የምስራች ነው። በሉ ከሞት ውጡ፣ ከጨለማ ውጡ የሚለው ጥሪ እሱ ራሱ ወንጌል ስለሆነ፣ የምስራች ስለሆነ፣ ካላችሁበት ድንቁርና፣ ካላችሁበት የጨለማ ሕይወት፣ ካላችሁበት ድንቁርና ማለት እግዚአብሔርን አለማወቅ ማለት ነው። እሺ፣ በዋናነት አሁን እዚህ ጋር ስናገር ድንቁርና ማለት፣ ignorance ማለት ይሄ ሰዎች እግዚአብሔርን እውነተኛውን አምላክ ማወቅ አቅቷቸው ይቅበዘበዙ በነበረበት ጊዜ ነው ጌታችን ኢየሱስ ሰው ሆኖ የመጣው። ስለዛ እውነተኛውን አምላክ እንድናውቀውና እንድናመልከው ያደረገን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም እግዚአብሔር የመጨረሻውን መገለጥ በልጁ በክርስቶስ ኢየሱስ በኩል ስላደረገ በክርስቶስ በኩል እውነተኛውን አምላክ ማወቅን ሰጠን። መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ተብሎ እንደተነገረ ማለት ነው። ስለዛ ሰዎች ለመዳን ምን ማድረግ አለባቸው? ክርስቶስ ለዓለም ሁሉ ሞቷል። ለሰው ዘር ሁሉ ያለምንም ብልጫ፣ ያለምንም ምንድን ነው፣ ያለምንም ብልጫ ያለምንም ምርጫ ሲሞት ማለት ነው። ሲሞት ያለምንም ብልጫ ያለምንም ምርጫ አይሁዳዊ የለም፣ የግሪክ ሰው የለም፣ ወንድ የለም፣ ሴት የለም፣ አዛውንት፣ ሕፃን፣ ለሁሉም ጌታችን ኢየሱስ ሞተ፣ ተሰቀለ፣ ተነሳ። ስለዚህ የማዳን ስራው ለሁሉ ነው። እነሆ የዓለምን ኃጢአት የሚያስወግድ የሕያው እግዚአብሔር በግ ተብሎ ጌታችን ስለ ዓለም ሁሉ ይህን አደረገ። ታዲያ ለሰዎች ሁሉ ክርስቶስ ኢየሱስ ይህንን ነገር ካደረገ ሰው ሁሉ ድኗል ወይ ከተባለ በክርስቶስ በኩል አዎ ሰው ሁሉ ድኗል ማለት በክርስቶስ በኩል ማለት ነው። በክርስቶስ የተሰራው የማዳን ስራ ለሰው ሁሉ ነው። ግን በእኛ side ግን መቀበል አለብን። ካልተቀበልን ከሞት ወደ ሕይወት መምጣት አንችልም። በዛው በሞት ውስጥ እንቀራለን። ስለዛ ምን ማድረግ አለብን? ከሰዎች side ምን ያስፈልጋል? ማመን፣ መጠመቅ፣ ከቅዱስ ሚስጥር መካፈል ያስፈልጋል። ሰው አምኖ ሲጠመቅ፣ ከቅዱስ ሚስጥር ሲካፈል፣ እንደዚህ ከምስጢራት ሲካፈል ወደ ብርሃን ወደ ሕይወት መጥቶ በዛው በብርሃን ውስጥ ደግሞ መመላለስ ይጀምራል። ስለዛ ምንድነው መጽሐፍም እንደሚናገረው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ተብሎ እንደተነገረ በራሱ በጌታችን በክርስቶስ ኢየሱስ ሰዎች ይድኑ ዘንድ ጌታችን ኢየሱስን ሊያምኑት ወይም በክርስቶስ ኢየሱስ ሊያምኑ ይገባቸዋል። ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ ደግሞ በእርሱ የሚያምኑ ሁሉ የዘላለም ሕይወትን ያገኙ ዘንድ እንደዚሁ ደግሞ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ጌታችን ተሰቀለ፣ በእርሱ የሚያምኑ ይድኑ ዘንድ። ስለዛ እምነት ያስፈልጋል። ሰው እንዲድን በክርስቶስ ማመን አለበት። በክርስቶስ ማመን አለበት ማለት ኢየሱስ እንደው የዛሬ 2000 ዓመት ነበረ፣ አዎ፣ እና በቃ ተሰቅሏል፣ ሞቷል ስለ እኔ ብሎ የማለት ጉዳይ ብቻ አይደለም። በክርስቶስ በኩል የተሰጠውን ትምህርት ሁሉ አሜን ብሎ መቀበልን ይጠይቃል። በጌታችን በክርስቶስ ኢየሱስ ማመን ማለት፣ በክርስቶስ ማመን ማለት ምንን ያጠቃልላል? የክርስቶስን ምስክርነት ሁሉ መቀበል። ኢየሱስ የሆነ ነገር ከተናገረ አሜን ብሎ መቀበል። ልክ ይሄ አይታችኋል። ዮሐንስ ወንጌል ምዕራፍ 6 ላይ ምንድን ነው ስጋዬን የበላ ደሜን የጠጣ ምናምን እንደዚህ እንደዚህ እያለ ያስተምር ያስተምርና ያሬ የሚያስጨንቅ ንግግር ነው ምናምን ብለው የተወሰኑት እሱ ሲከተሉት ከነበሩት ውስጥ ከዛ በኋላ አንከተልም ብለው ሸሹ፣ ሄዱ ጥለውት። ልክ ሲሄዱት ጌታችን ኢየሱስ እንግዲህ አሁን የዛ ሰዓት የተናገረው ስለ ስጋ እና ስለ ደሙ ምናምን ያስተማረውን ሰምተው ነበር የሸሹት። እና no, no, no፣ እንደው ጥለህማ አትሂድ፣ ማነው ጥላችሁማ አትሂዱ፣ ይህንን ነገር ባትቀበሉም ችግር የለውም፣ ሌላውን ተቀበሉ፣ ቢያንስ የእግዚአብሔር ልጅ መሆኔን ብቻ እንደዚሁ ዝም ብላችሁ የእግዚአብሔር ልጅ ነው በሉ፣ አዎ አዳኛችን ነው በሉ ዝም ብላችሁ እና እችኛዋን part አትቀበሉ ምናምን አላላቸውም ጌታ ኢየሱስ። Okay እና አትቀበሉም፣ አዎ ዞር እነሱን ጭራሽ ትቷቸው ወደ ሐዋርያት ይዞርና እናንተስ ልትሄዱ ትወዳላችሁ አላቸው። አይደለም ሌሎች ተከታዮች፣ ሐዋርያት ራሳቸው ጌታችን ኢየሱስ በሚናገሩ በእያንዳንዱ ቃል አናምንም አንቀበልም ቢሉ እነሱ ራሳቸው ሂዱ ነው የሚባሉት። እናንተስ ልትሄዱ ትወዳላችሁ ወይ? ስለዛ ሁሌም ከጌታችን ከክርስቶስ ኢየሱስ ጋር ለመኖር ወይም በክርስቶስ ኢየሱስ ማመን ማለት የክርስቶስ ምስክርነት ሁሉ መቀበል ነው። የትኛውንም ትምህርቱን ማለት ነው። አሁን ይህ ስጋው ደሙ ምናምን ስል እሱን ብቻ ያልኩኝ ሳይሆን እንደ አጠቃላይ ማለት ነው። ይህ እንደ ምሳሌ ያስቀመጥኩት እናንተስ ልትሄዱ ትወዳላችሁ ያለበትን ክፍል ስላለው ማለት ነው እዛ ክፍል ላይ። እና ስለዛ በክርስቶስ የተሰጠውን አስተምህሮ ሁሉ ሰዎች አሜን ብለው መቀበል አለባቸው። አስተምህሮ ግድ ነው። Only Jesus የሚባሉ ለምሳሌ ቤተ እምነቶች አሉ አይደለ? በኢየሱስ እናምናለን ኢየሱስ ብቻ ምናምን ይላሉ። Even ጥምቀት ለድህነት ነው ይላሉ። በነገራችን ላይ እነሱ ደግሞ እንደዚህና እንደዛ ምናምን ይላሉ። ከዛ በኋላ ግን ስላሴን ይክዳሉ።
ስለዛ እነዚህ በክርስቶስ የተሰበከውን ስብከት የክርስቶስን ፍጹም ሰውነቱንም ይክዳሉ። በጌታችን በክርስቶስ ኢየሱስ የተላለፈውን ያንን አስተምህሮ ስላልተቀበሉ ሊድኑ አይችሉም። ስለዛ ለመዳን በክርስቶስ በኩል የተላለፈውን እያንዳንዱን አስተምህሮ መቀበል፣ እሱ በክርስቶስ ማመን ይባላል። በክርስቶስ ኢየሱስ ማመን። ከዛ በኋላ ደግሞ አምኖ ደግሞ ሰው ምን ይደረጋል? እምነት ላይ ያው በጣም በርካታ የመጽሐፍ ቅዱስ ክፍሎች አሉት እንደሚታወቀው ሮሜ 3ን በሰፊው ማንበብ ነው። ስለ አይሁዳውያንና ስለ ግሪክ ሰዎች ያነሳና ምንድን ነው ከቁጥር 1 ጀምራችሁ ስትመለከቱ የአይሁዳዊ ብልጫው ምንድን ነው እንደዚህ እንደዛ እያለ ይመጣል። ያው ቃሉን በመቀበል እንደሆነ ምናምን ይናገርና ቁጥር 9 ላይ ሲመጣ እንግዲህ ከእነርሱ እንበልጣለን ይላል። ከአይሁዳውያን ማን ነው ይቅርታ፣ ከአሕዛብ ይህ ያልተገረዙ ከተባሉት ከግሪክ ሰዎች እኛ እንበልጣለን ወይ አይሁዳውያን ይልና ነው፣ አይ አንበልጥም፣ እንደዛ አይደለም፣ ሁሉንም ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል ብሎ ይናገራል። ስለዚህ ሁሉም ከኃጢአት በታች ነው። አይሁዳውያን አስቀድሞ ሕግን ተቀብለው ነበረ። ሕግን የተቀበሉ አይሁዳውያን ምንም እንኳን ሕግን ቢቀበሉም ያ ሕጉ ግን የሆነ ብርታት ሰጥቷቸው ጽድቅን እየፈጸሙ ለማደግ እንደዛ አላስቻላቸውም። ሕጉ በቃ ይሄን አታድርግ፣ ይሄን አታድርግ፣ ይሄን አታድርግ፣ ይሄን አታድርግ ነው የሚለው። ከዛ በኋላ ያ ሕጉን የተቀበለው ሰውዬ ኃጢአትን ባደረገ ቁጥር ይኸው ይኸው አደረግክ አይደል አታድርግ ያልኩህን በል ይኸው እንግዲህ ኃጢአት ሰርተሃል እያለ እንደውም ይጠቁምብሃል። አይታል በሕግ ኃጢአት ይታወቃል የሚለው ጳውሎስ ለዛ ነው። ነገራችን ላይ በሕግ ኃጢአት ይታወቃል ማለት ሕግ ኃጢአትን ያሰራል ሳይሆን ግን ኃጢአትን ስትሰራ ግን ሕጉ አስቀድሞ አታድርግ ብሎ ስለነበር ይመሰክርብሃል ነው፣ ይመሰክርብሃል። ይኸው ይሄን አደረግ፣ ይሄን አደረግ ይላል። ስለዛ ሕግ በራሱ ቅዱስ ነው። ጳውሎስም ይላል ሕግ በራሱ መንፈሳዊ ነው። ሕግ ቅዱስ ነው ከእግዚአብሔር እስከሆነ ድረስ። ግን ሕግ በራሱ ምንድን ነው? በቃ ይሄን አታርግ፣ ይሄን አታርግ፣ ይሄን አታርግ የሚል ብቻ ነው። እንደ ሞግዚት ሆኖ ተሰጥቷቸው ነበር። አይሁዳውያን ሊፈጽሙት አልቻሉም። ሕግን ምንም ሊፈጽሙት አልቻሉም። ስለዚህ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ስለዚህ በክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። በክርስቶስ በኩል በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። ሰዎች ሁሉ ክብርን አጥተው ስለነበረ ለመዳን ለመጽደቅ የክርስቶስ ቤዛነት ያስፈልጋቸዋል። እርሱንም ደግሞ እግዚአብሔር በምን የሚገኝ አድርጎ አቆመው ይላል። በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ብሎ ይናገራል። ስለዛ እምነት ግድ ነው። ሰዎች ለመዳን ማመን አለባቸው። ግን እምነት ብቻ ደግሞ አይደለም። ማመን ብቻ ሳይሆን ደግሞ መጠመቅ አለባቸው። አምነው መጠመቅ አለባቸው። ስለዛ ምን አለ ጌታ ኢየሱስ ሲናገር፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ካላመንክ ወንጌልን ሰምተህ አላምንም ካልክ ይፈረድብሃል። አምነህ ግን ብትጠመቅ ትድናለህ። ይህንን ማን አለ? ኢየሱስ። ያመነ የተጠመቀም ይድናል። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም እያለ ጌታችን ጭራሽ እንደውም ወደ እግዚአብሔር መንግስት ከቶ ሊገባ አይችልም። ምን ካላደረገ? ከውሃ እና ከመንፈስ ካልተወለደ። ስለዚህ ሰው ያምናል፣ ይጠመቃል፣ ከቅዱስ ሚስጥር ይካፈላል። የጌታን ስጋና ደም በመቀበል በክርስቶስ አካል ውስጥ በቤተክርስቲያን ውስጥ ይያያዛል። ተያይዞ ክርስቶስ በእርሱ የሚኖርበት እርሱም በክርስቶስ የሚኖርበት ይሆንና ፍሬን እያፈራ ይኖራል። ጌታችን በዮሐንስ ወንጌል ምዕራፍ 15 ላይ በእኔ ብትኖሩ ፍሬን ታፈሩ ዘንድ አላችሁ ብሎ ተናገረ። ሰው ፍሬን የሚያፈራው፣ አንድ ክርስቲያን ፍሬን የሚያፈራው በግንዱ በክርስቶስ ላይ እስካለ ድረስ ነው። ክርስቶስም ደግሞ በእርሱ እስካለ ድረስ ነው። ስለዛ እርሱ በክርስቶስ ሆኖ ከክርስቶስ የተነሳ ፍሬን እያፈራ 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 ይሄዳል። ስለዛ ከቅዱስ ምስጢር እየተካፈልን ፍሬን እያፈራን ደግሞ እንኖራለን። በብርሃኑ እንመላለሳለን፣ ክርስቲያኖች ማለት ነው። ምናልባት ግን በብርሃኑ አንመላለስም፣ አንዴ ብርሃንን ካየን በኋላ ጸጋውን ከቀመስን በኋላ ግን በጨለማ ነው የምመላለሰው፣ የስጋን ፈቃድን እፈጽማለሁ፣ የስጋን ፈቃድ እየፈጸምኩኝ እኖራለሁ የሚል ሰው ካለ ግን ጳውሎስ እንደዚህ ይላል በገላትያ ምዕራፍ 5 ላይ ከቁጥር 16 ጀምሮ የስጋን ፈቃድ ከቶ አትፈጽሙ ይላል። የስጋን ፈቃድ ከቶ አትፈጽሙ እያለ ይናገርና ዝቅ ብሎ የስጋ ስራም የተገለጠ ነው ይልና ምንድን ነው የተለያዩ ኃጢአቶችን ይዘላል፣ ይዘረዝራል ማለት ነው። ቅናት፣ ሟርት፣ ምቀኝነት፣ መናፍቅነት፣ መዳራት፣ ዝሙት እና የመሳሰሉትን ይዘረዝርና አስቀድሜ እንዳልኩም እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ይሄ የተነገረው ለክርስቲያኖች ነው። በነገራችን ላይ የስጋን ፈቃድ ከቶ አትፈጽሙ ከተባለ በኋላ ነው ይሄ የተነገረው። የስጋን ፈቃድ ከቶ አትፈጽሙ። ክርስቲያኖች የስጋን ፈቃድ ልትፈጽሙ አይገባም። የሆነ ጭራሽ የስጋን ፈቃድ የመፈጸም አቅሙ የለንም አይደለም፣ አለ። ምንም ይኸው ክርስቲያን የስጋን ፈቃድ አትፈጽሙ የምር ጭራሹ በቃ አቅሙን አተነው የሆነ እጃችን የስጋን ፈቃድ እንዳንፈጽም እጃችን ተሳስሮ ምናምን ነገር ማድረግ ሳንችል ቀርተን ከኛ ከነፃ ፈቃዳችን ውጭ ሆኖ ነው አይደለም። ሰው ነፃ ፈቃዱን ተጠቅሞ የስጋ ፈቃድን ሊፈጽም ይችላል። ግን ቶሎ በንስሐ መመለስ አለበት። ካልሆነ ግን የስጋን ፈቃድ የሚፈጽም ሰው እርሱ አለ ጳውሎስ እንደተናገረውም እኔ እንደምደግመውም ትላለህ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። እንደዛ ይልና 6ኛው ምዕራፍ ላይ እዛው ገላትያ ላይ አትሳቱ ይላል። ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳልና። ሰው የሚያጭደው guys የዘራውን፣ ሰው የሚያጭደው በኋላ ላይ ማለት ነው የዘራውን ነው፣ የዘራውን ነው። ምንድን ነው መዝራት? እዛው ጋር ይናገራል። ምን ብሎ? በገዛ ስጋቸው የሚዘሩ meaning ምንድን ነው? ቀደም ብሎ የስጋን ፈቃድ ስለመፈጸም የመንፈስን ፈቃድ ስለመፈጸም ሲናገር ስለነበረ በገዛ ስጋቸው የሚዘሩ ማለት የስጋን ፈቃድ የሚፈጽሙ ማለት ነው። ክፉ ክፉን የሚያደርጉ ማለት ነው። በገዛ ስጋቸው የሚዘሩ ከስጋ ምንን ያጭዳሉ? መበስበስን ያጭዳሉ። የዘላለም ሞትን ማለት ነው። መበስበስን ያጭዳሉ። መበስበስን ያጨዱት በምን ምክንያት ነው ከተባለ በስጋ በመዝራታቸው ምክንያት ነው። በገዛ ስጋ የስጋን ፈቃድ በመፈጸማቸው። ቀጠል ያደረግና ደግሞ በመንፈስ የሚዘሩ ግን ከመንፈስ የዘላለምን ሕይወትን ያጭዳሉ። የዘላለም ሕይወት ይታጨዳል። አዎ፣ ጳውሎስ ነው ያለው። የዘላለም ሕይወት ይታጨዳል አለ። አይተዋል። የዘላለም ሕይወት ራሱ የሚታጨድ ነው። የዘራኸው ምንድን ነው? ይሄ በጣም ልናስተውለው ይገባል። የምንዘራውን ነው የምናጭደው። በመንፈስ የሚዘራ ከመንፈስ የዘላለም ሕይወት ያጭዳል። ምን ማለት ነው? ይሄ እዛው ጋር ቀጠል አድርጎ 9ኛው ቁጥር ላይ እዛው ጋር ማለት ነው immediate ቀጣይ verse ሲያብራራው ባንዝልም በጊዜው እናጭዳለንና መልካምን ለመስራት ምንድን ነው እንትጋ ይላል፣ ወይም አንስነፍ። ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት፣ መልካም ስራ ለመስራት አንታክት። ስለዚህ አንድ ክርስቲያን ከሞት ወደ ሕይወት ሲመጣ ያለ ስራ መጥቶ፣ ልክ ያለ እሱ ምግባር መጥቶ፣ ምክንያቱም መጽሐፍም እንደሚናገረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ነው የተባለው። ስለዛ እንዲሁ ነው የወደደን፣ ከኛ መልካም ነገር አይቶ አልወደደን። ኃጢአተኞች ሳለን አይደለ፣ በበደላችን ሙታን በነበርንበት ሰዓት እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ኤፌሶን ምዕራፍ 2 ላይ፣ ቲቶ ምዕራፍ 3 ላይ እንደተቀመጠው እግዚአብሔር በምሕረቱ ባለጠጋ ሆኖ ልጁ ኢየሱስን ላከው። ከዛ በኋላ ይህንን ክንዱን ሰደደና ርቀን የነበርነውን እኛን ሳበን፣ ወደ እርሱ አቀረበን። በምን? በእርሱ ምሕረት፣ በእርሱ ፍቅር፣ በእርሱ ቸርነት። የእሱን መውደድ ነው ያየ ነው። እኛ አምነን አምነን ሚስጥራትን እንዲፈጸም ነው። ምንም ነገር ከእኛ የተጠበቀ ስራ የለም። ማለት መልካም ስራን ሰርተን አይደለም። በቃ ወደ እርሱ የቀረበ ነው። ወደ አብ መግባት የሆነልን በክርስቶስ ኢየሱስ ስራ ነው። ከዛ በኋላስ ግን ወደዚህ ብርሃን ከመጣን በኋላ ያለ ስራ በብርሃኑ ልንመላለስ ግን የግድ ይለናል። በብርሃኑ ባንመላለስ ግን የስጋን ፈቃድ እየተውን እንደ መንፈስ ፈቃድ ማንመላለስ ከሆነ ግን ሰው የዘራውን ያንን ያጭዳልና እግዚአብሔር አይዘበትበትም፣ አትሳቱ ብሎ ጳውሎስ ተናገረ። ስለዛ ጌታ ኢየሱስም ሲናገር በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል እንዳለ በክርስቶስ ሆነን ፍሬን እያፈራን ፍሬን እያፈራን ልንኖር ይገባል። ከዛ በኋላ ጌታችንና መድኃኒታችን ኢየሱስ ተስፋ እንዳስደረገን ይመጣል ማለት ነው። ጌታችን ኢየሱስ ይመጣል። በመጀመሪያ ተሰሎንቄ መልእክቱ ምዕራፍ 4 ላይ እንደሚናገረው ለዘላለምም ደግሞ ከእርሱ ጋር እንኖራለን። ኢየሱስ ይመጣል ይወስደናል ነው የሚለው አይደል? ይወስደናል። ከዛ ለዘላለምም ከእርሱ ጋር እንኖራለን። ይሄ የመጨረሻው consummation ይባላል። የጌታችን መምጣት ምናምን ሁሉም ነገር የሚጠቀለልበት የሚፈጸምበት የፍጻሜው ነው። ጌታ ይመጣና ሁላችንም ይሄንን ያው ምንድን ነው ያመንን ለማመን እንደምታውቁት መስማት ያስፈልጋል እና መስማትም በሰባኪ ስለሆነ እንድትሰብክ የተላከች church ትኖራለች። የጌታ ቤተክርስቲያን የቤተክርስቲያን ሰባኪ ናት እንደሚታወቀው። ስለዛ የቤተክርስቲያንን ድምፅ መስማት የክርስቶስን ድምፅ መስማት ነው። ጌታ ኢየሱስ እናንተን የተቀበለ እኔን ይቀበላል ሲል የእነሱ ድምፅ የክርስቶስ ድምፅ ስለሆነ ማለት ነው። ለዛ ነው። እና ለማንኛውም ግን ጌታ ኢየሱስ በዚች በዓለም ላይ የመሰረተው ለዚህ ጉዳይ ቤተ ክርስቲያንን ነው እና የእርሱ መንግስቱ የእርሱ አካሉ እየተባለች ነው የምትጠራው ቤተ ክርስቲያን። የእርሷን ስብከት ሰው ይሰማል። ከዛ በኋላ አሜን ብሎ ይቀበላል። ከዛ በኋላ ይጠመቃል። በዛችው ደግሞ በሰበከችው ቤተ ክርስቲያን ይጠመቃል። ከቅዱስ ሚስጥር እየተካፈለ መልካም ስራን እየሰራ ጌታ ኢየሱስን እየመሰለ ክርስቶስን በመምሰል ሕይወት ውስጥ እየኖረ ጌታን ይጠብቀዋል። ምንን ተስፋ እያደረገ ወዴት እንደሚገባ በተስፋ ደረጃ ሁላችንም እናውቃለን። ክርስቶስ ተስፋ ያስደረገን እንግዲህ የመጨረሻው ጎላችን ማለት ነው ከእርሱ ጋር እንደምንኖር ነው። ትልቁ ነገር እሱ ነው። ተስፋ አስደርጎናል ጌታ ኢየሱስ ማለት ከዚህ ቀደም ጌታችን ሰው ሆኖ ሲመጣ እንደሚሞት ነግሯቸው ነበረ ለሐዋርያቱና እንዳለውም ያው እንግዲህ ማለት እንደሚሰቀልም ጭምር ማለት ነው። እሱ እንዳላቸው ተሰቀለ፣ ጌታችን ሞተ። እንደሚነሳም ነግሯቸው ነበር፣ ተነሳ። እንደሚያደርግ ነግሯቸው ነበር፣ አረገ። መንፈስ ቅዱስ እንደሚልክላቸው ደግሞ ነግሯቸው ነበር፣ መንፈስ ቅዱስ ላከላቸው።
አይደል? መንፈስ ቅዱስን እልክላችኋለሁ አላቸው። መንፈስ ቅዱስን ላከላቸው። እኔም እመጣለሁ ደግሞ ብሎናል። ስለዛ ይመጣል ኢየሱስ አይደል? ስለዛ ተስፋ ያስደረገን ለዘላለም ከእርሱ ጋር እንደምንኖር ነው። ይሄ መጽናኛችን ነው። በጣም ትልቁ መጽናኛችን፣ ልባችን እርፍ የሚልበት። ሁሌም አይደል የምንለው ይህንን ነገር፣ ምንም እዚህ ዓለም ላይ ስንኖር guys 2 ቀን ልትደሰት ትችላለህ። ሶስተኛው ቀን ላይ የዚች ዓለም ማለት ልትደሰት ትችላለህ ስለ ይሄ ምድራዊ አይነት ደስታ ማለት ነው። ሶስተኛው ቀን ላይ ግን ሊሰለች ይችላል እና ፍጹም የሆነ ደስታን ዓለም አትሰጥም። የፈለግከውን ያህል ብትደሰት፣ የምርም እንደው የፈለግከውን ያህል ሁሉ ነገር ተሟልቶልህ በየጊዜው በየቀኑ ሁሌም አዲስ ሆኖ እንኳን ልደሰት ብትል ማለት ነው። ሁሌም አዲስ እየሆነብህ በየቀኑ የሆኑ ነገሮች አዲስ እየሆኑ እንደዚህ የሚባል ነገር የለም ዓለም ላይ። ሁሌም እንደው በየቀኑ የሆኑ የሆኑ ነገሮች አዲስ እየሆኑ በእድሜ ልክን ስትደሰት ትኖራለህ። አይ ጭራሽ አይታሰብም። ግን ቢሆን ራሱ ከዓለም አንጻር ነው የምላችሁ። እሺ፣ በየቀኑ በክርስቶስ ኢየሱስ የሆነውን እውነተኛ ደስታን እያገኘን መኖር እንችላለን። ግን ከዓለም ግን ቢሆን ራሱ ነው ያልኳችሁ፣ ቢሆን ራሱ የሆነ ሰዓት ላይ ትሞታለህ brother። ዓለም ከሞት ራሱ አታስመልጥ። አይተዋል። ምናልባት በሶስተኛው ሳምንት ላይ ደስታን አጣጥመህ ሳትጨርስ ልትሞት ትችላለህ። ዓለም የትም አታደርሰህም። ትይዛለች፣ አንቃ ትይዛለች። ከዛ በኋላ ከሞትክ በኋላ በቃ አኗኗር ሊረሳ ነው። በቃ ጠፋ ማለት ነው። በቃ የተወሰነ ጊዜ ኖርን፣ በቃ አለቀ የኛ ነገር። የተወሰነ ጊዜ ኖረን ለመሞት ነው እየኖርን ያለ ነው? ነው አይደለም። ክርስቲያኖች በጣም ትልቅ ተስፋ አለን። እርሱም ተስፋችን፣ የተባረከው ተስፋችን የጌታችን የክርስቶስ ኢየሱስ የክብሩ መገለጥ ነው። የክርስቶስ የክብሩ መገለጥ ለእኛ የተባረከው ተስፋችን ተብሎ ተነግሯል፣ ቲቶ ምዕራፍ 2 ላይ እንደምታውቁት። እና ስለዛ ጌታ ኢየሱስ ይመጣል፣ ሞተን አንቀርም፣ ከእርሱ ጋር ለዘላለም እንኖራለን። በዚች አሰልቺ የሆነች ዓለም ላይ ዝም ብለን እንደዚሁ እየባዘን ኖረን ከዛ ሞተን ከዛ በዛው ምንቀር አይደለንም። ከዚህ ዓለም እጅጉን የተሻለ ነገር ወዳለበት ወደዛ ወደ እውነተኛው ሕይወት፣ ወደዛ ወደ ሰማያዊ ሕይወት እናልፋለን። አንድ የመጽሐፍ ቅዱስ ክፍል ብቻ ላንብብላችሁ እና እኔ እዚህ ጋር ልጨርስ። እናንተ ሰዎች፣ ቅዱስ ጴጥሮስ እንደዚህ ይላል። አንዴ እሺ።
Wow ብለናል።
እህታችን ስለምን የእግዚአብሔርን ቃል ታቋርጠሽ ትገቢያለሽ? እሺ፣ ይሄ ያስፈልጋታል እውነት እንደመናገር ትላለህ። እሺ፣ አንዴ እንደዚህ ይላል። ስለ ጌታችን መምጣት ምናምን የተነገረበት ክፍል ነው እና አንዳንዶች ምን አይነት ነገርን ይናገሩ ነበር ያኔ? የለም ይሄ አይመጣም፣ ምን እናንተ የምትሉት ይሄ ክርስቶስ ኧረ አይመጣም፣ በቃ ዓለም ከተፈጠረ ጀምሮ ተመሳሳይ ነገር ነው ያለው። ሰዎች ይኖራሉ፣ ይሞታሉ፣ ይኖራሉ፣ ይሞታሉ። እኛ ምን እንኖራለን፣ እንሞታለን። ምን ዝም ብላችሁ ሌላ አጉል ተስፋ ትሰጣላችሁ? ቢመጣ ኖሮ አይመጣም ነበረ የሚሉ አይነት ሰዎች ነበሩና ጴጥሮስ ሲናገር እንደዚህ አለ። በሁለተኛ መልእክቱ ምዕራፍ 3 ከቁጥር 9 ጀምሮ ለአንዳንዶች አለ የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ እኮ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። አረ ይህ በጣም powerful የሆነ ቃል ነው guys፣ ሰምታችሁታል? ምን እንዳለ በጌታ ጌታ ስለ ተስፋ ቃሉ እናንተ እንደምታስቡት እንደዛ እየዘገየ ነው አይደለም። ለአንዳንዶች የሚዘገይ እንዲመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ታዲያ ምንድን ነው እስካሁን ያልመጣው? ክርስቶስ ለምንድን ነው እንደው ዛሬ ዝም ብሎ እንደው ብቅ ያላለው? በጣም ትልቅ ፍቅሩን እየገለጸ ነው ጌታችን ኢየሱስ። ምን ብሎ? ስለ እናንተ ክርስቲያን ወንድሞቼ በጌታችን በክርስቶስ ኢየሱስ ስለምታምኑ ሁሉ፣ ጌታ ኢየሱስን በጥምቀቱ ስለለበሳችሁ ሁሉ እንዲህ አለ ኢየሱስ ስለ ክርስቶስ ሲናገር፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ። አይተዋል። ኃጢአት ልትሰሩ ትችላላችሁ። ኃጢአት ልንሰራ እንችላለን። ኃጢአት እየሰራን ኖረን ድንገት ጌታ ኢየሱስ ቢመጣ እናፍር ዘንድ አለን። By the way፣ ለእያንዳንዱ እንደ ስራው ከፍለው ዘንድ ዋጋዬ ከኔ ጋር አለ ያለው ጌታ ኢየሱስ ስለሆነ የሚገለጠው ምን አለ? ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለማን ይታገሳል አለ? ስለ እናንተ፣ ስለ እናንተ። ለክርስቲያኖች ነው የተጻፈው። እሺ፣ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይን ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነማ ነው አሁን ይህ ሁሉ ነገር እንዲህ ይቀልጣል። አሁን የምናያቸው ብልጭልጭ ነገሩ ምኑ ምኑ፣ ቤቱ፣ መኪናው፣ ገንዘቡ፣ ምኑ፣ ይህ ሁሉ ነገር እንደዚህ ይቀልጣል። ይህ ሁሉ እንዲህ የሚቀልጥ ከሆነማ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። Guys፣ ይሄ እኮ ያልፋል ነው አሁን እያለ ያለው። ይሄ ነገር የምታዩቸው ምናምን እንደዚህ ነገሮች ሁሉ የሚቀልጡ ከሆነ፣ የሚጠፉ ከሆነ፣ በቃ እግዚአብሔርን በመምሰል ሕይወት ውስጥ እየኖርን ጌታችን ኢየሱስን የእርሱን መምጣት እየጠበቅን በቃ እንደዛ ነው መኖር ያለብን። የምንኖረው ኑሮ በዓለም እየተደሰትን የምንኖረው አይነት ኑሮ ሳይሆን ክርስቶስን በመጠበቅ ውስጥ እየተደሰትን የምንኖረው ኑሮ ነው። ይህ በጌታ የሆነ ደስታ ይባላል። የጌታችንን መምጣት እያሰቡ፣ ተስፋ እያደረጉ፣ ደስ እየተሰኙ መኖር እሱ በጌታ የሆነ ደስታ ነው እንጂ ዓለም ላይ በምናገኛቸው የተለያዩ ነገሮች በእነሱ ብቻ እየተደሰቱ መኖር ግን ኧረ አይጠቅምም ነው። ስለዛ ምን አለ? ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። አዲስ ሰማይና አዲስ ምድር ይመጣል። ልክ እንደዚህ አይነት ማለት አይደለም። ያው አሁን ምድር ላይም እኛ አለን፣ እየኖርን ነው። ሰማይ ላይም የሚኖሩ አሉ። አሁን መኖሪያ ናቸውና አዲስ መኖሪያ ይመጣል ማለት ነው። አዲስ የሆነ ሰማይና ምድር፣ አዲስ የሆነ መኖሪያ ይመጣል፣ ጽድቅ የሚኖርበት። እሺ፣ ስለዚህ ታዲያ ጴጥሮስ ምን እናድርግ? ስለዚህማ ወዳጆች ሆይ ይላል፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ለምን ትጉ አለ? ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ። በሰላም በእርሱ ካልተገኛችሁ ግን በቃ አለቀላችሁ ነው። By the way ክርስቲያኖችን እኮ እንደዚህ እያለ ያለው በሰላም በእርሱ እንድትገኙ ትጉ፣ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። የጌታችን ትዕግስት ምናችሁ እንደሆነ ቁጠሩ፣ መዳናችሁ፣ መዳናችሁ። ጌታ ታግሷል። ክርስቲያን ወንድሜ፣ በቃ ጌታ የታገሰ ለአንተ መዳን ነው። ቶሎ ቶሎ ብለን ንስሐ ነው መግባት ያለብን። ስለዚህ በሰላም እንገኝ ዘንድ እየተጋን ልንኖር ይገባል። ለዛ ነው አሁን ዘማሪውም በስራዬ የቱ ይሆን መግቢያ የሚለውን መዝሙር የዘመረው ወይ አዎ እንደኔማ ስራ እንደዛ ነው ይልና እዛው መዝሙሩ ላይ ግን ጌታ ሆይ አንተ ግን በምሕረት በቸርነት አስበኝ ይሏል። መዝሙር ጸሎት ነው እንደምታውቁት። አዎ ጌታ ሆይ የእኔ ስራ፣ አይ የእኔ ስንፍና ጌታ ሆይ አንተ ታውቀዋለህ። በስራዬማ የት እገባለሁ? ግን ጌታ ሆይ ምሕረት ቸርነት ግን ሲኦልን አታሳየን፣ ይልቁንም ከአንተ ጋር ታኑረን እያለ ዘማሪው የሚቀጥለው ለዛ ነው። ስለዚህ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንግዲህ የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። ማን? የተወደደው ወንድማችን ጳውሎስ። በእነዚያ ዘንድ ግን ለማስተዋል የሚያስቸግር ነገር አለ ይላል። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱም አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን ይላል። ይበቃል።
Wow አኬ፣ ቃለ ሕይወት ያሰማልን። በጣም ገራሚ።
ቃለ ሕይወት ያሰማልን።
አሜን።
Church ያለው ነው የመሰለኝ። ተባረክ።
ቤቲና ትገባና ሙሉ ወንጌል ያሰማልን ትላለች።
Church ያለው ነው የመሰለኝ።
ቃሌ አንዴ ትቀጥላለህ የምትለው ነገር ካለ። አኬ ግን ዛሬ ስንጀምር ማርቲን ሉተር said something እና when I look at myself.